الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا
የእስልምና ምሰሶ፣ የአማኙ ብርሃን፣ የገነት ቁልፍ ናት። በሙስሊምና አላህ መካከል የምትገኝ መገናኛ መስመር የሆነች፣ ትኩረትን፣ አክብሮትን፣ ትዕግስትን የምታስተምር፣ የሌላውን በጥሩ ለመቀበል ከአላህ ጋር ያለን ግንኙነት ለማቆየት የመጣች የእስልምና ምሰሶና ማዕዘን ናት።
الحمد لله رب العالمين والصلاة والسلام على سيدنا محمد سيد المرسلين وعلى آله الطيبين الطاهرين وصحبته الأكرمين وعلينا معهم بفضله وكرمه يا رب العالمين። እስልምና ክንዋኔዎቹ በጣም እጅግ ናቸው። ዋና ዋናዎቹ ማዕዘኖቹ ቢሆኑ ግን
አንደኛው አሽሀዱ አላ በአላህ መመስከርና በሙሐመድ መልእክተኝነት ማመን።
ሁለተኛው መስፈርት ሶላት ነው። ሶላት መስገድ አምስት ወቅት ሶላትን ሩኩዑንም ስጁዱንም እንደዚው ቅያሙንም ፈርድ የሆኑትንም ሸርጦችንም አሟልቶ መስገድ ነው።
እዛ ሲቀጥል ደግሞ ዘካ ነው። ዘካ የሚባለው የእስልምና ማዕዘን አለ። እሱ ዘካ تؤخذ من الأغنياء وترد إلى الفقراء፣ ከባለ ሀብቶች ተወስዶ ወደ ምስኪኖች የሚመለስ ለመሳኪኖች፣ ለፉቀራዎች፣ ለሌላቸው ዘካ። ይሄ እንግዲህ ሶስተኛ የእስልምና ማዕዘን ነው።
አራተኛው ምንድነው? ጦም መጦም ነው። ሰውየው ወር ረመዳን እንደዚው በአመት አንድ ጊዜ ረመዳን የሚባል ወር አለ። በዛ ወር ረመዳን ደግሞ ከሚያበላሹት ነገሮች ሸርጡን አሟልቶ እንደዚሁ መጦም ነው።
ሐጅ ደግሞ የሚባል አለ፣ ወደ መካ መሄድ፣ ያን ስነ ስርዓት መተግበር። እነዚህ የእስልምና ዋና ትልቁ መሰረቶቹ ናቸው።
ከአምስቱ የእስልምና መሰረቶች በሁለተኛ ደረጃ የምታገኘው ሶላትን ነው። ይህ ማለት ከተውሂድ ወይም ደግሞ ከመጀመሪያው የእምነቱ ቃል በኋላ ወይም ከመጀመሪያው የእምነቱ ድርጊት በኋላ ያለው ነገር ሰላት ነው። ይህ ማለት ሰላት በጣም ትልቅ ቦታ አለው ማለት ነው።
ረእሱል አምሪ አልኢስላም፣ የማንም ነገር አለሙ ዋናው ምንድነው? ረእሱ ኢስላም ነው አሉ። ከእስልምና ሸሃደቱ አላ ኢላሃ ኢለላሁ ሙሐመዱን ረሱሉላህ ካለ በስተኋላ ወዑሙዱሁ መሰረቱ ግና አሶላት ሶላት ነው።
الصلاة خير من
ሶላት ቅርጽና ይዘት አላት። ሶላት አካላዊና መንፈሳዊ ጂምናስቲክ ናት። ሩህ በሶላት ታድጋለች። የሰው ልጅ ከፈጣሪው የምታገናኝ መስመር የሆነችው ሶላት የራሷ ትርጓሜ አላት።
ሰላት ያው ቋንቋው አረብኛ ቋንቋ ነው። ስለዚህ አንድ ቃል አረብኛ ቋንቋ ሲሆን ሁለት አይነት ትርጓሜዎች ሊኖሩት ይችላሉ። የመጀመሪያው ትርጓሜ የሰላት ሃይማኖታዊ ትርጓሜ ነው። ሁለተኛው ደግሞ ቋንቋዊ ትርጓሜው ነው። ስለዚህ ከሁለቱ አንጻር ስናየው ያው ሰላት ቋንቋው prayer ማለት ነው፣ ወይም ደግሞ ጸሎት ማለት ነው። በአረብኛ ቋንቋ ሰላት የሚለው ቃል ዱዓ፣ ልመና ወይም ጸሎት ማለት ነው። ያው prayer በሚል ነው ብዙ ጊዜ የሚገልጸው። ይሄ Arabic language ነው።
ሶላት ስሮ ቃሉ ምንድነው? ሲላ ማለት ነው። Connection ወይም connection የምንለው ግንኙነት ማለት ነው። አላሁ ተዓላ ሶላት በመስገዱ ከአላሁ ተዓላ ዘንድ ጋራ ይገናኛል ማለት ነው።
ትልቁ በቃ በይነል ኩፍሪ ወልሙስሊም፣ ከሙስሊምና ከእምነቱ መሃል ላይ ሙስሊም ነው ሊያስብለው የሚችለው ስራ አንዱ ስግደት ነው። ያኒ ሶላት ማለት በአማርኛ ሲተረጎም ግንኙነት ማለት ነው። ያኒ ሶላት ከአላህ ጋር የሚገናኝበት የሆነ ሶላት ይባላል።
ከዛ ወጠን ደግሞ ወደ መለኮታዊ ወይም spiritual meaning ወደሚለው በምንሄድበት ሰዓት ሰላት ቅደም ተከተል ያለው፣ ፈጣሪን በማክበር እንዲህ ብለህ እጅህን አንስተህ ለፈጣሪ ሙሉ ሰጠህ፣ ሙሉነትህን ሰጠህ፣ እንዲህ ብለህ ነው የምትጀምረውና ይህንን ሰጠህ ከዛ በተስሊማ ወይም ደግሞ በማሰላመት ሰላምታ በማድረግ የሚያልቅ ኢባዳ ወይም አምልኮ ማለት ነው።
ራሱን የቻሉ አሰጋገዶች አሉት፣ የተለያዩ የሆኑ ማለት ነው። በጣምና ትልቁ መሰረቱ እሱ ነው። ሰውን ከፈጣሪ ጋር እንዲገናኝ የሚያደርግ ለፈጣሪ ብለህ ብቻ ተዘጋጅተህ ንጽህናን ጠብቀህ ታጥበህ ውዱ አድርገህ ምን ብለህ በ24 ሰዓት ውስጥ 5 ጊዜ ከፈጣሪ ጋር የምትገናኝበት ትልቁ የሃይማኖቱ ስራ ሶላት ነው።
አላህ ሶላትን ደንግጓልና የእስልምና ምሰሶ አስኳላ አድርጓታል። ከኢባዳዎች ሁሉ በቅድሚያ ግዴታ የተደረገችው ሶላት ናት። ነቢዩ መሐመድ ወደ ሰማይ ባረጉበት ሌሊት፣ በዛች በተከበረች ሌሊት ያለማንም አገናኝ መልእክት አስተላላፊ አላህ ነቢዩን የሶላትን ግዴታነት እንዳሳወቃቸው በቅዱስ ቁርአንና ሐዲሳት መጻሕፍት ሰፍሯል።
ሶላት ግዴታ ሆኖ የመጣው እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመዝለቃቸው በስተፊት ከአንድ ዓመት ቀደም ብሎ ማለት ነው። አንድ ዓመት ቀደም ብሎ መካ ላይ እያሉ ገና ረሱሉ ዓለይሂ ሰላቱ ወሰላም ወደ ሰማይ ወጡ።
ሶላት የሚባለው ነገር ከሳቸው ከነበሩት በነብይም በፊት ነበረ። ሁኔታው ይለያያል፣ አሰጋገዱ ሊለያይ ይችላል። ግን የረሱል ግን ዓለይሂ ሰላቱ ወሰላም እኛ እየሰገድ ነው ያለው ሚዕራጅ ይባላል። ረሱል ዓለይሂ ሰላቱ ወሰላም ከሰባተኛው ሰማይ በላይ ሄደው ከአላህ ጋር ተገናኝተው ሲመጡ ይዘውት የመጡ ትልቁ ስጦታ ሶላት ነው። ይሄ ሶላት ነው። ከዛ ጊዜ ጀምሮ ነው እንግዲህ ታሪኩ።
ነብዩ ዓለይሂ ሰላቱ ወሰላም እነ ነብዩላህ እስማኤል ከስተፊት ማለት ነው ሁለት ረካዓ በጧት ሁለት ረካዓ ማታ ይሰግዱ ነበረ። ያንን በመከተል ነብዩም ዓለይሂ ሰላቱ ወሰላም ከባልደረቦቻቸው ጋር ይህንን ይከውኑ ነበረ። በጧት ሁለት ረካዓ በማታ ሁለት ረካዓ ይህንን ሲያደርጉ ነበረ። ግን ግዴታ ሆኖ የመጣባቸው በ12ኛው ዓመተ ቢዕሳ ነብይ ሆነው በተላኩ በ12ኛው ዓመት ገደማ ላይ ነበረ ረሱሉ ዓለይሂ ሰላቱ ወሰላም ወደ ሰማይ ሲወጡ 50 ሶላት እንዲሰግዱ ግዴታ የተደረገባቸው።
ሙሳ ዓለይሂ ሰላም ዛ ተራራ ላይ የወጣው ያዩት መለኮታዊ ነገር ብዙ ነገር ማለት ነው፣ የማይረሱት ነገር ነው። ላኪን አላሁ ተዓላ ምንድነው ከዛ ከወጡ በስተኋላ ስለ ሶላትም አዟቸዋል። ሲገናኙ እኒ አነ ረቡከ እኔ ጌታህ ነኝ አላቸው። ፈኽላና ዐለይከ ጫማህን አውልቅ አላቸው። ኢነከ ቢልዋዲል ሙቀደሲ ለምንድን ነው ይህ ያለህበት ቦታ ጧሃራ የሆነ ቦታ ነውና አሉት። እዚህ ምንድን ነው አላሁ ተዓላ የሚያሳውቀን ዕልም ነው። መጀመሪያ ሰውየው የሰው ልጅ ምንድነው ሶስቶችን ነገር አጣምሮ መያዝ ያስፈልጋል። እውቀት፣ ስነ ምግባርና ምንድነው መንፈሳዊነት ማለት ነው። በዚህ መካከል እንግዲህ ሙሳ በእነዚህ አያቶች ሶስቶችን ነገር ነው አላሁ ተዓላ የሰጣቸው። መጀመሪያ ስነ ምግባር ነው የሰጣቸው። የዚህን ጊዜ ስነ ምግባር ፈኽለነ ዐለይከ ዘቀቅ በል ጫማህን አውልቅ ነው። ይሄ መተናነስ ነው። ሰው ለሰው ካልተናነሰ፣ ሰው ለሰው ክብር ከሌለው ማለት ነው ዒልሙ በአሁኑ ሰዓት ዒልሙ ሞልቷል፣ እውቀት ሞልቷል፣ ስነ ምግባር ግና የለም። የሰው ልጅ የዒልሙ መገለጫ ምንድነው? ስነ ምግባሩ ምንድነው? የዒልሙ መገለጫ ነው ማለት ነው። የሰው ልጅ ስነ ምግባር ከሌለው፣ አኽላቅ ከሌለው ዒልሙ እውቀቱ ልቡ ላይ ገና አልሰረጸም ማለት ነው። መሬት አልረገጠም ማለት ነው።
እና ነብዩ ዓለይሂ ሰላቱ ወሰላም في المكان الذي يسمع خطاب الله سبحانه وتعالى የአላህ سبحانه وتعالى መልእክት የሚተላለፍበት ቦታ ላይ ደርሰው ይህንን መልእክት ይዘው ሲመጡ ሶላትን ማለት ነው። ሶላት ግዴታ ሆኖባቸው ሲወርዱ ተመልሰው ሲመጡ አሁንም እዛው ሰማይ ላይ ስድስተኛው ሰማይ ላይ ነብዩላህ ሙሳን አገኟቸው። ምን መልእክት ተቀብለህ መጣህ ብለው ጠየቋቸው። አይ እኔ መልእክት ተቀብዬ መጣሁት በእኔም ላይ በኡመቶችም ላይ 50 ሶላት እንድንሰግድ ግዴታ ሆኖብናል አሏቸው። ያንተ ኡመቶች 50 ሶላት ታዲያ እንዴት ነው የሚችሉት? አይችሉም። አስቀንስ አሏቸው ነብዩላህ ሙሳ። እኔ የእስራኤልን ልጅ በሙሉ ሁለት ረክዓ በጧት ሁለት ረክዓ በማታ አዝዣቸው አላህ አዞ ባዛቸው ያንን አልፈጽም ብለው ጥፋት ደርሶብናል። በኡመቶች ላይ ጥፋት ደርሶባቸዋል፣ አልቻሉትም። ያንተም ኡመቶች አይችሉትም፣ ከእድሜያቸውም አንጻር ከአቅማቸውም አንጻር አይችሉትምና አስቀንስ አላቸው። ነብዩ አለይሂ ሰላቱ ወሰላም በዛ መሰረት ተመላልሰው ነብዩ ያንን አምስት ወደ አምስት አውቃት ሶላት ተመለሰላቸው፣ ወደ አምስት ማለት ነው።
ቀጣይ ምን አላቸው? ወአነ እኽተርቱክ አላቸው። እኔ መርጫሃለሁ። እኽቲያር ስሮ ቃሉ እኽቲያር ማለት ነው፣ ኸይር ማለት ነው። ካንተ ከውስጥህ ባለ በሆነ ኸይር ነገር እኔ መርጫሃለሁ አላቸው። ፈስተሚዕ ሊማ ዩሃ አዳምጥ ነው። ሊማ ዩሃ ወህይ ለማወርድብህ ነገር አዳምጥ ነው ማለት የሰው ልጅ ማድመጥ ይፈውሳል። ከመናገር ማድመጥን ነው አላሁ ተዓላ አዳምጡ ነው የሚል ቁርአን ማለት ነው። ለሰው ልጅ ሲያደምጥ ማለት ነው ምንድነው ይፈወሳል ማለት ነው። ብዙውን ጊዜ የሚናገሩት ሰዎች ብዙውን ጊዜ ንግግር የሚያበዙት ሰዎች ማለት ነው የሚያሳምሙም አሉ። ለምንድን አዳማጭ ሁኑ ነው የሚለን ቁርአኑ ማለት ነው። ቀጣይ ምንድነው 13ኛው አያ ኢነኒ አነ አላሁ ላ ኢላሃ ኢላ አነ፣ ኢነኒ እኔ አነ አላሁ ላ ኢላሃ ኢላ አነ እኔ ኑር ሁሴን እባላለሁ ባል ይሄን ያወቅ አላሁ ተዓላ ሙሳን ሲያነጋግራቸው መጀመሪያ ይሄን ነው። የዚህን ጊዜ ራስ ማስተዋወቅ ኢነኒ እኔ አነ አላሁ አላህ እባላለሁ ላ ኢላሃ ጌታ የለም ኢላ አነ እኔ ቢሆን እንጂ አላቸው። ፈዕቡድኒ ተገዛኝ፣ ወአቂሚ ሶላተ ሊዚክሪ እኔን ለማስታወስ ከፈለክ ሶላት ስገድ አላቸው።
الصلاة خير
በእያንዳንዱ ወንድም ሆነ ሴት ሙስሊም ላይ ግዴታ የሆኑ በቀንና በሌሊት ውስጥ የሚተገበሩ የተለያየ እርዝመትና ብዛት ያላቸው ረካዎች ያሏቸው አምስት የሶላት አይነቶች አሉ።
አንደኛው ሱብሒ ይባላል። ሱብሒ ብሎ ማለት ንጋት ነው። 12 ሰዓት የሚሰገደው ሱብሒ ይባላል።
ዙሁር እንግዲህ ፀሐይ ከሰማይ ሆድ ወደ መግቢያዋ ትንሽ ዘንበል ካለች ጀምሮ የእያንዳንዱ ሰው ቁመት እኩል እስከሚሆን ድረስ የምትፈጸም የዙሁር ሶላት ነች።
ቀጣይ የአሱር ወቅት ማለት ነው አምሳያ ሁለት አምሳያ ከሆነ በስተኋላ የአምሳያውን የቁመቱን ማለት ነው ጥለው ሁለት አምሳያ ከሆነ በስተኋላ ይጀምራል። ከዛ ጀንበሪቱ እስከምትገባ ነው ማለት ነው። አኺር ወቅቱ ጀንበሪቱ ስትገባ ነው።
ያኒ የሱብሒ ሶላት ሁለት ነው የሚሰገደው። ሁለቴ ትቆማለህ፣ አንዴ ተቀምጠህ ታሰላምታለህ። የዙሁር ደግሞ ከፀሐይዋ መሃል ላይ ሆና ዘንበል ወደ መግቢያዋ ስትዘነበል የሚሰገደው ሶላት ዙሁር ይባላል። አራት ነው። ሁለቴ ትቀመጣለህ፣ ያኒ አራቴ ቆመህ የምትሰግደው ሶላት ዙሁር ይባላል። ዓስር ብሎ ማለት ደግሞ ያኒ ሰዓቱ በጣም ሊገባ ሲል ያኒ ፀሐይ ልትገባ ስትል ያለው ሶላት ዓስር ተብሎ የመጨረሻ ሰዓት ነው። ያው ፀሐይ ልትገባ ከመግባቷ በፊት ያለው ሰዓት ዓስር ይባላል። ያም አራት የሚሰገድበት ሰዓት ነው ማለት ነው።
አራተኛ መግሪብ ነው። ፀሐይ ከጠለቀች ጀምሮ ቀዩ በዚህ በፀሐይ መግቢያ በኩል ቀይ ጉህ አለ። ፈጅር ልክ በዚህ ሲቀደድ ቀይ እንደሚሆን ሁሉ ፀሐይ ከገባች በኋላ ቀይ ሆኖ ይቆያል። ለ60 ለ70 ደቂቃ ያክል ይቆያል።
እስከዛ ያን እስከሚጠፋ ድረስ የሚተገበር የመግሪብ ሶላት አለ።
በመግሪብና በኢሻ መካከል ያለው ክፍተት ስንት ነው አሉ? 1 ሰዓት ማለት መሆን አለበት ማለት ነው። ከፈሎቹ ዑለሞችሳ የሚሉት ማለት ነው 1 ሰዓት ከ20 ብለው ደግሞ ያስቀመጡ አሉ። ከፈሎቹ ዑለማ እንደዚሁ 1 ሰዓት ከ75 ከሩብ ብለው ያስቀምጡት አሉ። እዚህን ጊዜ ህዶ ህዶ ምንድነው ሰውየው እስከ 1 ሰዓት ክፍተት መሆን አለበት ማለት ነው።
እስከሚፈጅር ድረስ አሁንም በዚህ ጉህ እስከሚቀደር ድረስ የዒሻ ሶላት የሚባል አምስተኛው በጣም ሰፊ ወቅት ያለው እሱ ይከናወናል።
ኢሻ ብሎ ማለት ራሱ ራት ነው። የራት ሰዓት እዛ ጋር የተያያዘ ነው። አንድ ሰው ሙስሊም ነው ሊባልም የሚችለው የሙስሊምነት መገለጫውም ከሌላውም ሃይማኖት ተለይቶ የሚታይባቸውም ሶላቶች እነዚህ አምስት አውቃት ሶላቶች ናቸው። እነዚህም ማያደርግ ከሆነ ከሌላው ጋር ምንም ልዩነት የለውም።
በአካል የምትሰራ፣ በውስጧ ንግግሮችንና ተግባራትን የያዘች፣ በተክቢራ የምትጀምርና በማሰላመት የምትጠናቀቅ አምልኮ ናት ሶላት። አንድ ሙስሊም የሁሉ ነገር ፈጣሪ ከሆነው አምላኩ አላህ ፊት ለመቆም ሲያስብ መጀመሪያ ራሱን ማዘጋጀት ይጠበቅበታል። ዝግጅቱ ደግሞ ከአካል፣ ከልብስና መስገጃ ስፍራ ንጽህና ይጀምራል።
ቅድመ መስፈርት አለው የሶላት። በጣም ያኒ አንተ እሰበው፣ የምትቆም ከማን ጋር ነው? ከአላህ ጋር። ከአላህ ጋር የሚባል ነገር በጣም በቃ እንግዲህ ኻሊቀ ሰማዋት ወልአርድ፣ ሰማይን መሬትን የፈጠረ ከሆነ ጌታ ጋር፣ አንተን እንዲህ አድርጎ ከፈጠረ ጋር ልትቆም ነው። ለዚህ መቆም ደግሞ ራሱን የቻለ የሆነ ሸሪዓው ራሱ መንገዱ ያስቀመጠ የሆነ መስፈርት አለ። ከምን ጀምሮ ያልክ እንደው ከትጥበት ጀምሮ።
ንጽህና መጠበቅ ስልህ አካልህ ንጹህ መሆን አለበት ከነጃሳ ነገሮች፣ ልብሶችህ ንጹህ መሆን አለባቸው። የምትሰግድበት ቦታ ንጹህ መሆን አለበት። ውዱእ ማድረግ አለብህ። ውዱእ የሚባለው አላሁ ስብሓነሁ ወተዓላ በቁርአን እንዳ ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም ወአይዲየኩም ኢለ ልመራፊቂ ወምሰሑ ቢሩኡሲኩም ወአርጁለኩም ኢለ ልከዕበይን ይላል አላሁ ስብሓነሁ ወተዓላ። እንግዲህ እናንተ ምእምናን ሆይ ሶላት ለመስገድ ስታስቡ መጀመሪያ ፊቶቻችሁን እጠቡ፣ እጆቻችሁንም እስከ ክርናችሁ ድረስ ክርናችሁን ጨምራችሁ ራሳችሁንም እበሱ፣ ከዛ እግሮቻችሁንም ቁርጭምጭሚታችሁንም ጨምራችሁ እጠቡ ብሎ አላሁ ስብሓነሁ ወተዓላ አዟል። በዛ መሰረት ውዱእ አድርጎ አንድ ሰው ለዛ ለአንድ ይህ እንግዲህ ሁለተኛ ሸርጥ ነው።
መጥፎ ነገር ሲያይ ይቆያል። ጆሮ መጥፎ ነገር ሲሰማ ይቆያል። አንፍህ ምላስህ ትጎናበጣለህ። ውዶ ሲደረግ ብዙ መጥፎ ነገር ስትናገር ትቆያለህ። ይህ ሁላ ጽዳት አድርገህ ካንተ ጋራ ከዚያ ደግሞ የለበስካቸው ልብሶች ደግሞ ራሱ የለበስካቸው ልብሶች ቆሻሻ ንጹህ መሆን አለባቸው። የውስጥህን ደግሞ አጽድተህ፣ ውስጥህን ምንድነው አጽድተህ ለፈጣሪ ብቻ አድርገህ ሌላን ነገር ሳትፈልግ ለፈጣሪ መሆኑን ብቻ ንጹህ አድርገህ የምትቆመው የሆነ ይሄ እንግዲህ ቅድመ መስፈርቱ የሚደረጉት ነገሮች ናቸው ማለት ነው።
የመጀመሪያው የሰላት ፕሮግራም ንጽህና ነው። ንጽህና አንተ ንጽህና ካለህ ደግሞ በቀን 5 ጊዜ ከሰላቱ በፊት የምታረገው ንጽህና አለ። ያ ንጽህና ካለህ ደግሞ ማለት በጀርም አማካኝነት የሚመጡ በሽታዎች ያው ምንም በሚባል ነገር እንትን አይልህም፣ አይቀርብህም ማለት ትችላለህ።
አምስት ጊዜ ሰው በሚታጠብና ጽዳቱን በሚጠብቅበት ጊዜ ከቆሻሻ ንጹህ ይሆናል እና ልክ እንደዛው አምስት አውቃት ሶላትን የሚሰግድ ሰው ወንጀል ይታጠባል አሉ። ምክንያቱም እኛ ሰዎች ነን፣ መህማኩና ማለት ነው። የፈለግነውን ያክል ንጹህ ብንሆንም ስህተቶች እንሰራለን። ስህተቶችን ስንሰራ፣ ወንጀሎችን ስንሰራ የምንጸደው በሶላት ነው ማለት ነው።
በረጋችሁ ጊዜ ሶላትን አሟልታችሁ ስገዱ። ሶላት በምዕመናን ላይ በጊዜያት የተወሰነች ግዴታ ናት በተባለው መሰረት እያንዳንዱ ሶላት ጊዜው እንደደረሰ ወይም በጊዜ ክልሏ ውስጥ መከናወን አለባቸው። ዕለታዊና ግዴታ የሆኑት አምስቱ ሶላቶች።
ወቅቱ ደግሞ መግባት አንድ ደንብ ነው። ወቅቱ ዝም ብሎ ትዝ እንዳለው ሶላት የሚሰገድ አይደለም። እንደዛ አይደለም። ውዱእ እንዳደረገ የሚሰገድ ሶላት አለ። በመሰረቱ ሱነተል ውዱእ ይባላል። ተሕየተል መስጂድ ይባላል። የመስጂድ ክብር እጅ መንሳት ማለት ነው። እንግዲህ ለመስጂዱ ባለቤት የመስጂዱ ባለቤት ማን ነው? አላሁ ሱብሓነሁ ወተዓላ ነው። ለሱ እጅ መንሻ ዝም ብለህ ውዱእ አድርገህ ወቅት ሳይገባ ከቀረ እንታረገዋለህ። ሱና ሶላቶች አሉ።
ሰውየው ከቤቱም ሊሆን ይችላል፣ ከስራ ቦታውም ሊሆን ይችላል። ግን ይሄ አሁን ያለንበት ቦታ መስገጃ ቦታ ነው። ያኒ መስጊድ ውስጥ ነው ያለነ። እዚህ መስጊድ ውስጥም ሊሆን ይችላል። ያን ጨርሶ ከመጣ በኋላ ከፈርዱ ሶላት ወይም ግዴታ ከሚሰግዳቸው በስተፊቶች እንደዚሁ ሶላት ተቀዳሚ ሶላቶች አሉ። መግቢያ ማለት ነው። ከዋናው ከመግባት በፊት ወይም ትርፍ ይባላሉ ወይም ሱና ይባላሉ። ነቢ ሲሰግዷቸው የነበሩ ዓለይሂ ሰላቱ ወሰላም ከፈርዱ ሶላት በፊት ቀብልያ በፊት የሚሰገድ የሆነ ሶላት አለ። እንደገባ ወይም እንደቆመ ረክዓተይን ሁለት ይሰግዳል፣ አራትም ይሰግዳል። ያን ይሰግድና ብቻውን ከሆነ ብቻውን ነው የሚቆመው። ከአሰጋጁ ወይም ከሚያሰግደው ጀርባም ከሆነ ከሱ ጋር ይሆናል።
ሶላት የሚባለው تفتح بالتكبير الله أكبر ብሎ ነው ሶላት የሚጀመረው። ሲጀመር ይችን ከደንብ ይቆጥራታል አንዳንዶቹ ዑለሞች፣ አንዳንዶቹ ደግሞ ሩክን ያደርጓታል። الله أكبر ማለት ግዴታ ነው። ይሄንን ብሎ ሶላቱ ነይቱ ንያ የሚባል አንድ ሸርጥ አለ። ደግሞ መነያት ማሰብ፣ ማንን እንደምትሰግድ አውቀህ ስንት እንደምትሰግድ አውቀህ መግባት ማለት ነው። ንያ የሚባለው ለማን እንደምትሰግድ ያንንም ደግሞ ለማን የምትሰግደው ለአላሁ ሱብሓነሁ ወተዓላ ነው። ይሄንን አስቦበት መግባት ይሄ ሸርጥ ነው። እንግዲህ እነዚህ ደንቦች መሟላት አለባቸው።
የቁርአን አንቀጽ ላይ فول وجهك شطره المسجد الحرام ይላል። የሰላትን አቅጣጫ አላህ ሲናገር ወደ መስጂድ አልሐረም ወይም ደግሞ አሁን መካ ወዳለበት ወደዛ አቅጣጫ ዙር ማለት ነው።
ሙሉ ራስን ለፈጣሪ ሰጥቶ አምልኮ የሚፈጸምባት ሶላት ራሳቸውን የቻሉ ቅደም ተከተሎች፣ ግዴታዎችና ሱናዎች አሏት። የሶላት የዕለት ከዕለት ስነ ስርዓቶችና ልምዶች ሁሉም ከድርጊት የተቆራኘ ነው። ይህም በሶላት ወቅት ነቅቶ ለመቆየት በሙሉ ትኩረት ወደ አላህ ዞሮ መነጋገር ለመጀመር ዝግጁ እንዲሆኑ ይረዳል። በሶላት ውስጥ የሰውነት ክፍሎች እንቅስቃሴ ሚና ጥልቅ ምስጢር አላቸው።
መቆም የሚችል ሰው ቆሞ ይሰግዳል። መቆም የማይችል ሰው በወገቡ በእግሩ ችግር ካለበት ደግሞ ቁጭ ብሎ ይሰግዳል። ቁጭ ብሎ መስገድ የማይችል ከሆነም ደግሞ ተንጋሎ፣ የሶላት በጣም ከባድ ነች። በምንም ተአምር ለማለፍ እንዲያሳልፈው ሰውየው ዝም ብሎ እያወቀ እንዲያሳልፈው እንትን አልተሰጠለትም፣ አልተቃለለለትም። እና ተንጋሎ እግሮቹን ወደ ቂብላ ይዘረጋና ከወደ ኋላው ትራስ አድርጎ ተወደዚህ ፊቱን ወደ ቂብላ ዙሮ አሁንም እየጠቀሰም ቢሆን ይስገድ ነው። እየጠቀሰ እንደዚህ እያደረገ እንዲህ እያደረገ ሩኩዕን ሲያደርግ ስጁድም ሲያደርግ እንደዚህ እያለ እየጠቀሰ የሚስገድ ነው። እንግዲህ ኪታቡ ነብያችን ዓለይሂ ሰላቱ ወሰላም ያስተማሩት።
እጁን እንዲህ አድርጎ ወደ ኋላ እንደዚህ አላሁ አክበር ብሎ ነው የሚገባው። ሁሉንም ነገር ወደ ኋላ ትቼ ወደ አንተ ገብቻለሁ ማለት ነው። ይሄ አላሁ አክበር ሲል አላህ በጣም ትልቅ ነው፣ ከማንም በላይ ከዱንያህም ከምትፈልገውም ነገር ከራስህም ከምንም የበለጠ አላሁ አክበር ብለህ ትገባለህ። የሚቀሩ መክፈቻዎች አሉ። ሶላት ስትገባ ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ የሚላቸው አሉ። እዚያም የሚቀራቸው ቁርአኖች አሉ።
ይሄ እንቅስቃሴነቱ እንግዲህ የሰው ልጅ ይህ ሶላት እኛ እንግዲህ አላሁ ተዓላ ሐቂቃ የሆነን ሶላት የሚሰግዱት እነዛ ኸዋሶች ናቸው። በአላሁ ተዓላ ምስጥ ብለው የገቡት ሰዎች ናቸው። የኛ ቢረህመቲህ ነው የሚምረን። ላኪን ግና ትእዛዝ ባሪያ ምንድነው የጌታውን ትእዛዝ ማድረስ ስላለበት ነው እንጂ ስፖርት እኮ ነው የምንሰራው እንደ ስፖርት። ላኪን የሰው ልጅ በዚህ መካከል ስፖርት ቢሆንም ሸይጣን ግና ትልቅ ነገር ስለሆነ ሶላት ሸይጣን፣ ነፍስያ፣ ሸሃዋና ይህ ብልጭልጫዊ የሆነ ዱንያ ማለት ነው ይገርረናል ማለት ነው። እና በዚህን ሰዓት አላሁ ተዓላ ለዚህ ብሎ ነው መጀመሪያም ሲገባ ማለት ነው፣ መጀመሪያም ፋቲሃ ላይ አልሐምዱሊላሂ ረቢል ዓለሚን ነው፣ ረብነቱን ነው የሚናገረው። መጨረሻም ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ። የዚህን ጊዜ ምንድን ነው ሙሳንም የዛን ሰዓት እኔ ጌታ ነኝ አንተ ባሪያ ነህ ነው ያላቸው። እኛ ባሪያ ስለሆን የጌታችንን ትእዛዝ ማድረስ ግዴታ ስለሆነ በዚህ ደረጃ ሸርጡን አሟልቶ ማድረስ ግና ግድ ነው።
አንድ ሙስሊም ሶላቱ ተቀባይነት እንዲኖረው ከሚያደርጉ ግዴታዎች ዋነኛዋ በቁርአን ውስጥ እጅግ ታላቅ ምዕራፍ የምትባለውን ሱረቱል ፈቲሃ ወይም የመክፈቻ ምዕራፍ መቅራት አለበት። እርሷም ተከታዩ የአላህ ንግግር ናት። ምስጋና ሁሉ ለአላህ የተገባ ነው፣ የዓለማት ጌታ ለሆነው እጅግ በጣም ሩህሩህ በጣም አዛኝ የፍርዱ ቀን ባለቤት ለሆነው አንተን ብቻ እንገዛለን፣ አንተንም ብቻ እርዳታ እንለምናለን። ቀጥተኛውን መንገድ ምራን፣ የእነዚያን በእነርሱ ላይ በጎ የዋልክላቸውን በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱት ሰዎች መንገድ ምራን በሉ።
ፋቲሓ ማለት ሱራ ነው፣ የቁርአን አንቀጽ ናት። አንድ ራሷን የቻለች የሆነች ሙሉ የሆነች አንቀጽ ናት። አልሐምዱሊላሂ ረቢል ዓለሚን አርረሕማን ራሂም ልቅራላችሁና አልሐምዱሊላሂ ረቢል ዓለሚን አርረሕማን ራሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም ሲራጠል ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን አሚን። እቺ ፋቲሓ ትባላለች። እቺ ሁሉ ሶላት ላይ የማትቀር የሆነች ናት። እቺ ከሌለች ሶላቱ የለም እስኪባል የሚልም ሐዲስ አለ። የማይቀር የሆነች እቺ ፋቲሓ ትባላለች።
በምትሰግድበት ጊዜ አካላዊ እንቅስቃሴዎችህም ይሄ ውድ የሆነው ግንባርህ ለጌታ በሚደፋ ጊዜ ማለት ነው የምታገኘው ከእርካታም ባሻገር አለ scientifically prove የተደረጉ ነገሮች ማለት ነው። ሰውነት ወደ ዝቅ ሲል even የኮሮና ጊዜ የተገኘ አንድ ጥናት ምንድነው ሰዎች ከዛ የኮሮና ጫና እንዲሻላቸው ማለት ነው ራሳቸውን ወደ ታች ያድርጉ፣ ግንባራቸውን ያስነኩ እንደዚህ ብለው እነሱ እንኳን ሱጁድ አላሉም። እኛ ግን already ሱጁድ ብለን ሱጁድ እየወረድን እየሰገድን ነው በግንባራችን ምድርን ስንነካ ማለት ነው። እና እንደዛ ማድረግ ለኮሮናን ለመከላከል ወሳኝ እንቅስቃሴ ነው ብለው የገለጹበት ሁኔታ አለ። ልክ እንደዚሁ ሌሎች እኛ የምናውቃቸውም የማናውቃቸውም ያልተደረሰባቸውም የተደረሰባቸውም ሊሆኑ ይችላሉ። ዘርፈ ብዙ ጥቅሞች አሉ።
ከዛ ቂራቱን ሲጨርስ ምን ያደርጋል? ያጎበድዳል። አሁንም ሩኩዕ ያደርጋል። በዛን ጊዜ سبحان ربي العظيم سبحان ربي العظيم سبحان ربي العظيم፣ ትልቁን ጌታዬን ትልቁ ጌታዬ ከማንኛውም እንከን የጸዳ የጠራ መሆኑን اعتقاد ያደርጋለሁ ማለት ነው። ይህንን እንትን ዱዓ ዚክር ይቀራል። ከዛ ይነሳል። سمع الله لمن حمده ብሎ አላሁ سبحانه وتعالى የሚያመሰግነውን ሰው ምስጋናውን ይቀበላል፣ ይወዳል የሚለውን ቃል ይቀራል። ከዛ ወደ ስጁድ ይወርዳል። በግንባሩና በአፍንጫው፣ ይሄ አፍንጫውና ግንባሩ አብረው መሬት መንካት አለባቸው። ከዛም سبحان ربي الأعلى سبحان ربي الأعلى የሚለውን ዱዓ ይቀራል። በዚህ መሰረት ሌሎቹን ረካዓዎች በዚህ ሁኔታ ይጨርሳል ማለት ነው።
እንቅስቃሴ ነው ብለናል። ከእንቅስቃሴ አንጻር ሳይንስ እንደውም የደም ዝውውር ለማሻሻልም ከሚረዱ እንቅስቃሴዎች አንዱ የሰላት እንቅስቃሴ ነው። ከዛ ውጭ የ cardiovascular ን ጤና በምታይበት ጊዜ ሰላት metabolism ከሚጨምሩ እንቅስቃሴዎች ውስጥ አንዱ መሆኑ በጥናት ይታወቃልና metabolism ይጨምራል ማለት ሰውነት ውስጥ ያለው እያንዳንዱ የልብ መጠን እየተስተካከለ ይመጣል። በጣም ብዙ ዝርዝሮች አሉት። ከዛ ውጭ ደግሞ በምታይ ሰዓት የሰውነት ዮጋ እንቅስቃሴ ዓለማችን ላይ ካሉ ጥሩ የሚባሉ እንቅስቃሴዎች አንዱ ዮጋ ነው። ማለት የዮጋ እንቅስቃሴ አካልን ብቻ ሳይሆን መንፈስንም አብሮ አካቶ መሄድ የሚችል ነውና ሰላትን ከዛ አንጻር ደግሞ ስታየው አእምሮንም busy አድርጎ ውስጥህ ላይም ያለውን ነገር ሁሉንም ነገር ረስተህ ነውና እጅ እንዲህ ማለት በቃ እጅ ሰጥቻለሁ ማለት ነው ስትገባ ማለት ነውና ይሄን ያህል ሳይንሳዊ ጠቀሜታ አለው።
حي على الصلاة.
ሲጨርስ ተቀምጦ ተህያ ይባላል። ይሄ ተህያ የሚባል ተቀምጦ የሚቀራ የሆነ ጸሎት ነው። ይሄ ተህያ በነገራችን ላይ እዚሁ ሶላት ረሱል ዓለይሂ ሰላቱ ወሰላም ከአላህ ጋር በተገናኙበት ሰዓት ከአላህ ጋር የተነጋገሩባት ንግግር ናት። ተህያ ትባላለች። ያቺ ተህያ ያቺ ንግግር ያችን ይቀራና እዚያ በነሳቸው ላይ ጸሎት ያደርጋል፣ ሶለዋት ያወርዳል። እዚያ በኋላ አሰላሙ አለይኩም ወረህመቱላሂ ወበረካቱ ጨረስኩ ወጣ። ሲወጣ ሰላም ይላል። ሰላም የሚለው ማለት ነው መላኢኮቹን ሰዎቹን አብረውት ያሉትን ሰላም ብሎ ይወጣል ማለት ነው። እንደዚህ ነው አሰጋገዱ እልሃለሁ።
ሙስሊሞች ከመካ ወደ መዲና ከተሰደዱ በኋላ የጀማ ወይም ህብረት ሶላት በአንድ ላይ በተወሰነው መሰገድ እንዳለበት ተደነገገ። ነገር ግን አንዳንድ ጊዜ በተለይም ስራ በሚበዛበት ጊዜ የተወሰነውን የጀማ ሶላት ወቅት ማስታወስ ያዳግታቸው ነበር። ከዕለታት አንድ ቀን ነቢዩ ሙሐመድና ተከታዮቻቸው የተወሰነው የሶላት ወቅት እንደደረሰ ሰዎችን ለጀማ ሶላት ስለመጥራት ጉዳይ ተነጋገሩ። በዚህ ጊዜ ነው ሰዎችን ወደ ሶላት ለማሰባሰብ የሚረዳው መጥሪያ አዛን የተጀመረው።
አዛን አሁንም ረሱሉ ዓለይሂ ሰላቱ ወሰላም ወደ መዲና ከዘለቁ በኋላ አዛን ሰው ወደ እስልምና የሚገባው በጣም እየበዛ በሄደ ቁጥር ሰዎችን እንዴት መሰብሰብ እንዳለባቸው ሲመካከሩ በእንደዚህ በደወል እናድርገው፣ በጥሩምባ እናድርገው፣ በምናምን የመላምቶች ከሶሐበተል ኪራም ተነሳ። በዚሁ መካከል ላይ እያሉ አንድ አብዱላህ እብኑ ዘይድ እብኑ አብዲ ረቢህ የሚባል ሶሐቢዩን ጀሊል እሱ መናም አየ።
አንተ ሶላት ለመጣራትማ ይህን በሉ ብሎ እንግዲህ ህልም ነው ያሳየው። ያን ሲያሳየው ለረሱል መጣና ዓለይሂ ሰላቱ ወሰላም ያ ሙሐመድ ዛሬማ በመናሜ ተኝቼ ህልም እያየሁኝ የሶላቱን አሰጋገድ እንደዚህ አድርጋችሁ ብትጣሩ ብሎ አለኝ ብሎ ሲላቸው ማሻ አላህ አላህ ጥሩ አሳይቶሃል፣ እንግዲህ ይሄው ይሁን ተብሎ ከዛ በኋላ በየአምስት አውቃት ሶላቱ አዛን እንዲደረግ ተደርጎ ጥሪ ይደረጋል ማለት ነው። አምስት አውቃት ሶላት ሲደርስ ትሰማላችሁ፣ ያኒ በ speaker الله أكبر الله أكبر أشهد أن لا إله إلا الله أشهد أن محمدا رسول الله حي على الصلاة ወደ ሶላት ነው። ያኒ حي على الفلاح ነጃ ወደምትወጡበት ነው፣ ሰላም ወደምትሆኑበት ቦታ ነው ማለት ነው። ያን ኒዳ ይደረጋል።
አዛን ምንድነው? ቋንቋው ኒዳ ማለት ነው ወይም ጥሪ ማለት ነው። ስለዚህ አንተ ለሆነ ቦታ ጥሪ ሲደረግልህ ጥሪን አክብረህ መገኘት መቻል አለብህ። የሚሰማኝ እሱ ነው።
ስሮ ቃሉ ማጣራት እኮ ነው አይደለም? መጣራት የሚገኘው ምንድነው? ድምፁን ከፍ አድርጎ ነው። እዚህ ጊዜ አዛን ተጩሆ ነው እንትን የሚባለው ማለት ነው። ድምፁን ከፍ አድርጎ ማለት ነው።
የመጀመሪያው ሙአዚን ሀበሻዊ ነው ወይም ኢትዮጵያዊ ነው። ነቢዩ ዓለይሂ ሰላቱ ወሰላም اذهبوا إلى أرض الحبشة إن فيها ملك لا يظلمه أحد ብለዋል። ሀበሻ በዛ ሰዓት ሀበሻ የሚባለው ግዛት ኢትዮጵያን ብቻ ሳይሆን ኬንያንም ሌሎች የአፍሪካ ቀንድ ሀገራትንም ያካተተ ነበር እና ሀበሾች በዚህ በአዛን ደረጃ ቀደምቶች ናቸው። ምንም እንኳን አሁን ያ criteria እንትን ባይልም ማለት ነው። በአዛን ጥሪ ደረጃ ኢትዮጵያን የመጀመሪያ ናቸው። የመጀመሪያው ሙአዚን ቢላል ስለሆነ ማለት ነው።
በግራና በቀኝሳ ሀያ ዐለ ሶላህ ሀያ ዐለል ፈላህ ሲልሳ ቢባል እንግዲህ በቀኝና በግራ ያለው አካል ሰው አይሰማም። ድምፅ የኔ ድምፅ የሚሰማው በዚህ ቀጥታ ባለው ነው የሚሰማው። በዚህ የመሰማቱ advantage አናሳ ነው፣ አይጎላም። በዚህም አይጎላም። የዚህን ጊዜ በቀኝና በግራ በዚህ ያለው አሃ ሶላት አዛን እየተደረገ ነው ይባላል። ለምንድን ነውስ በመካከል አዛን ክፍተት gap ን ይፈጠራል እኮ።
ሀያ ዐለ ሶላህ ብሎ ካለ በስተኋላ ትንሽ ቆይተ ነው ደግሞ የሚጣራው። ይሄ ስለምንድን ነው ሒክማው ቢባል ከመጀመሪያው ሲጣራ ድምፅ እኮ አለ አይደለም? አከታትሎ አፈጣጥኖ እንትን ቢል ማለት ነው የሰው ልጅ ላያዳምጥ ይችላል። ሀያ ዐለ ሶላህ ካለ በስተኋላ አዛን ነው እንዴ ብሎ እንትን ይላል። ከዛ ሁለተኛው እንትን የማዳመጡና አዛኑ ቀርቧል የማለቱ እንትን የጎላ ይሆናልና ነው አዛኑ ሊጮህበትና በቀኝና በግራ ሊሆንበት የተባለው ህክማ በዚህ ነው።
ሰዎችን ወደ ጀማ ህብረት ሶላት የሚጠራው ሙአዚን ወይም አዛን አድራጊው ፊቱን መካ ወዳለው ካባ ወይም ቂብላ ዙሮ እጆቹን ወደ ላይ አንስቶ ድምፁን ከፍ አድርጎ አዛን ወይም ጥሪ ያደርጋል። አላህ ከሁሉም በላይ ታላቅ ነው በማለት አዛን አድራጊው የአላህን ታላቅነት፣ ብቸኛ አምላክነት፣ በአላህ ካልሆነ በስተቀር ዘዴም ሆነ ኃይል እንደሌለ፣ ስለዚህ ፍላጎታችሁን ወደምታገኙበት ወደ ሶላት ኑ እያለ ከፍ ባለ ድምፅ ሲያሰማ አማኙ ለጥሪው ፈጣን ምላሽ ይሰጣል።
አዛን ጥሪ ነው። ከጥሪም በላይ ደግሞ ለአንድ ሀበሻዊ ሙስሊም የተለየ feeling ያለው ነገር ነውና አዛንን ስንሰማ እኔ ጋር ያለው ስሜት ምንድነው? ያው አዛን ጥሪ አይደለ፣ መልስ መስጠት ነው እኔ ጋር የሚሰማኝ feeling ማለት ነው። ስለዚህ ቀጥታ ወይ ወደ መስጂድ ትሄዳለህ ወይ ደግሞ ቤትህ ላይ ትሰግዳለህ ማለት ነው።
በሚጠራበት ጊዜ የሚመጣ ሰው የአላህን ጥሪ የተቀበለ ሰው ይሆናል ማለት ነው። በያለበት በየሱቁ፣ በየቦታው፣ በየስራው ለዛ ጥሪ መልስ የማይሰጥ ደግሞ ያው ለዛ ነገር ቦታ አልሰጠውም ተብሎ ይታሰባል።
አዛን የሚያደርገው ሰውዬ አላሁ አክበር አላሁ አክበር ባለ ሰዓት ምን እያለህ ነው? ከያዝከው ነገር ሁሉ አላህ ትልቅ ነው ተወው ማለት ነው። በቃ ያዝከውን ነገር ሁሉ ጣል አድርግ። ረሱል ዓለይሂ ሰላቱ ወሰላም ሙሐመድ ባለቤታቸው አይሻ ስታወራ ምን ትላለች? አብሮን ሲጫወት ይቆይና አዛን በሚደረግበት ሰዓት ልክ እንደማያውቀን ሰው ይሆናል ትላቸው ነበር። በቃ ጣል አድርገዋቸው ወደ ሶላት ነበር የሚመጡት። ሶላትም ስትገባ ማለት ነው ሁሉንም ነገር አደረግ አላሁ አክበር ብለህ ስትል፣ ይህ እንዲያውም ሌሎች ምን ይፈስሩታል? እጅ እንደዚህ ፊት ለፊት ወደ ፈጣሪ ገብቻለሁ፣ ሁሉንም ነገር በጀርባዬ ትቻለሁ፣ ገንዘብም ንብረትም ምንም ሁሉንም ነገር ትቼ ወደ አንተ ገብቻለሁ ማለት ነው ይሉታል።
የአላህ ትልቅነት ነው፣ የአላህ ታላቅነት፣ የአላህ ዐዘማ፣ የአላህ ክብር ነው የሚገለጸው። በዛም የአላህ አንድነት ነው። አሽሀዱ አን ላ ኢላሃ ኢለላህ፣ ፍጹም ሊገዙት የሚገባ ጌታ አላህ ብቻ ነው፣ ሌላ የለም ማለት ነው። በቃ አላህ ፈጣሪያችን እሱ ነው፣ ልንገዛው የሚገባ እሱ ነው ማለት ነው። ላ ማዕቡደ ቢሐቂን ሲዋሁ፣ ከሱ በስተቀር በሐቅ ሊገዙት የሚገባ ጌታ የለም ማለት ነው። አሽሀዱ አን ላ ኢላሃ ኢለላህ የሚለው አላሁ አክበር አላሁ አክበር፣ አላህ የላቀ ነው፣ ታላቅ ነው፣ ከማንኛውም ጎደሎ ባህሪ ሁሉ የጠራ ነው።
أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. الله أكبر.
ለሙስሊሙ ባህልና ሳይንስ ከዚያም ስልጣኔ እንደሆነች የሚታመንባት ሶላት ፍትህና አንድነት በሚገባ ይንጸባረቅባታል። የአዛን ጥሪው ሲደረግ ወደ ሶላት ኑ ሲባል ለተወሰነ የህብረተሰብ ክፍል ብቻ ሳይሆን ለሁሉም በጅምላ ነው። ጥሪውን ሰምተው ለመስገድ የቆሙት ሁሉም የአላህ ባሪያ ናቸውና በአንድ ኢማም፣ በአንድ ቂብላ ወይም የአላህ ቤት በፍጹም እኩልነት በአንድነት ፈጣሪያቸውን ይለምናሉ፣ ያመሰግናሉ። ይህ የሶላት አስገራሚ ገጽታ መንጸባረቂያ ምዕራፍ ነው።
ሰውየው መስጊድ ከገባ በስተኋላ اللهم افتح لي أبواب رحمتك፣ በቃ የረህመትህን ደጃፍ ክፈትልኝ ብሎ በቀኝ እግሩ ይገባል። በመጀመሪያ ቀኝ እግሩ ነው የሚቀደመው። በቀኝ እግሩ ይገባል። ወሬ የለም፣ ቁርአን ነው። ለምንድን የአላህ ቤት ነው፣ ሊሰገድበት ነው። መንጫጫትም የለም፣ ከወንድም ጋር ማሸክሸክ የለም። እዚህ ጊዜ ከመስጊድ ከገባ ሁሉም ምንድነው እኩል ነው። የአላህ ባሪያ ሆኗል እዚህ ቦታ ማለት ነው። ሲወጣ ግና የተለያየ አይነት ምንድነው የስራ field አለ። ከፈለው በንግድና፣ ከፈለው ደግሞ ሰውን በማስተዳደር፣ ከፈለው ደግሞ ምንድነው በኢማምነት፣ ከፈለው ደግሞ ምንድነው በቅሬ ዳኛ እንኳን ቢሆን እዛ ላይ ማለት ነው የተለያየ አይነት ስራ አለው ሁሉም ደጅ ላይ ማለት ነው። ሶላት ተገባ በስተኋላ ሁሉም ለአላህ ብሎ አንዱ አንዱ የሚበልጥበትና የሚያንስበት ሁሉም እኩል ተከባብሮ የሚሰግዱበት የሆነ ሶላት ነው።
ሶላት ላይ ስልጣን ወይም የሆነ ታዋቂነትም ሊኖርህ ይችላል፣ ገንዘብም ሊኖርህ ይችላል፣ ስልጣንም ሊኖርህ ይችላል። አላህ ፊት ሲቆም ግን ሁሉ አንድ ነው። ይሄ ልዩ ቦታ ለከሌ ተብሎ የሚያዝ ነገር የለም። እዚህ ላይ ባለስልጣን ቢመጣ፣ ፕሬዝዳንቱ ቢመጣ እዚህ ላይ ይቆማል። ተራ ሰራተኛ ቢመጣ አብሮት ይቆማል። ወደኋላ ወደፊት የሚባል ነገር የለም። ምንም ልዩነት የለውም።
በዋነኝነት አንድነትን የሚገልጽ ነገር ነው። ጀማዓ ወይም ህብረት የምንለው ነገር unity በ diversity ላይ ነው። አንድነት የምትለው ነገር በተለያየ ነገር ላይ ነው። ምሳሌ ሙስሊሞች ላይ የተለያየ የአመለካከት እንትን ሊኖር ይችላል፣ ሁላችንም ላይ ማለት ነው። ግን ሰላት ላይ ስትመጣ የምትሰግደው በአንድ አቅጣጫ ነው። ያንን መለኮታዊ የምታመልከው አንድ መለኮታዊ መጽሐፍ ነው። የሚያገናኝህ 1 ሚሊዮን ከዛ በላይ ሀሳቦች አሉ በመለኮታዊነት ማለት ነው። እና አንድነት የሚባለውን ነገር አላህ ሱብሓነሁ ወተዓላ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ፈተፍሸሉ፣ አትለያዩ፣ ከተለያያችሁ ትዳከማላችሁ፣ ኃይል ታጣላችሁ፣ power ታጣላችሁ የሚል ነገር አለና ሰላት ይህንን ሁሉ አንድ የምናረግበት ነገር ነው።
አዛን ይደረጋል። መጦ መጀመሪያ ሶፍ ላይ የቆመ ሰው መጀመሪያ ሶፍ የሱ ሀቅ ነው። ራሱ የመጀመሪያው መስመር ላይ እኔ መጥቼ ከተቀመጥኩ ማለት ነው ያ የኔ ሀቅ ነው። ለሆነ አጋጣሚ እንኳን ስወጣ የኔ ቦታ ነው፣ ሌላ ሰው ሊወስድብኝ አይችልም ማለት እነከሌ መጀመሪያ ላይ ይሁኑ ቀጥሎ ምናምን የሚባል ነገር የለውም። ያ ምንድነው? ሁሉም እኩል ነው። ምናልባት ትልልቅ መሻይኾችን ትልልቅ እድሜ ያላቸውን ሰዎች ማስቀደሙ ያው አጅርም አደብም ነው፣ አጅርም ያስገኛል። እሱ ችግር የለውም። ግን ከሀቅ አንጻር ስናየው ግን ማለት ነው እነዛ ነገሮች ቦታቸውን ቀድሞ የገባ ሰው እኩል ይሆናል ማለት ነው። ስለዚህ ምንድነው ሁሉም ያለምንም መበላለጥ አላህ ፊት፣ ምክንያቱም እዚህ ጋር ያለው ፈጣሪና ፍጡር ነው። ፍጡር ለፈጣሪው ያጎበድዳል፣ አለቀ። በጋራ ሁነህ ነው አድርግ የተባልከው በጋራ ሁነህ ታደርጋለህ ማለት ነው። እና ልክ አዛን በሚባልበት ሰዓት የሆነ እኛ እንግዲህ አላህ ያንን ኒዕማ ይወፍቀን። በጣም ልትደሰት ነው የሚገባው።
سمع الله لمن حمده.
በቁርአንና ሐዲሳት እንደሰፈረው ኢባዳ ለማድረግና ሶላት ለመስገድ የሚያገለግል ቤት ወይም ቦታ መስጊድ ተብሎ ይጠራል። በሐዲስ እንደተጠቀሰው ምድር በሙሉ ንጹሕና ጦሃራ እስከሆነ ድረስ መስጊድ ነው። ይኸውም አንድ ሙስሊም ባለበት ቦታ ሶላት መስገድ ይችላል ማለት ቢሆንም መስጊድ የሚከናወነው ሶላት ምንዳ ግን የትም ቦታ ከሚሰገደው ሶላት እጅግ የላቀ ነው።
የአንድነት የእኩልነት መንጸባረቂያ ነው ሶላት። እዚህ ሁሉም ትከሻና ትከሻው ተገናኝቶ፣ ቁርጭምጭምቱና ቁርጭምጭምቱ ተገናኝቶ እንደዛ ብሎ ሶፉን ትክክለኛ መሆኑን ጠብቆ ነው የሚሰግደው ሁሉም ማለት ነው። እና በዛ መሰረት ሶላቱ ይከናወናል።
እዚህ መስጊድ 5 ጊዜ ከአካባቢ ሰው ጋራ ወደድክም ጠላህም ትነጋገራለህ፣ ትገናኛለህ፣ ታወራለህ። ስለ ማህበራዊ ይመጣል። ማንኛውም ሰው የሚመጣው ሶላት ሊሰግድ ነው። ግን ከነሱ ጋራ ትገናኛለህ፣ ያጣኸውን ሰው ትጠይቃለህ፣ ታሞ ከሆነ ትጠይቀዋለህ።
ወይም የሆነ ነገር ደርሶበት ከሆነ ሂደን እናየዋለን። እንደነዚህ አይነት ጥቅሞች አሉት።
ሶላት የሚያስተምረው ከበታችነት ነው። ለዚህ ብሎ ነው አላሁ ተዓላ ነቢ ሙሳን ኢኒ አነ ረቡከ አላቸው፣ ፈኽላና ዐለይክ ጫማህን አውጣ ነው ያላቸው። መተናነስነትን ነው፣ ስነ ምግባርን ነው እያስተማራቸው ያለ። እኛም ሰዎች ማለት ነው መጥተው መስጂድ ሲሰግዱ ለአላሁ ተዓላ ባርነትን እያስተላለፉ ባርነትን መሆናቸውን እየገለጹ ነው። መስጊድ ሰውየው ሲመጣ ከወንድሙ ጋር ማለት ነው ትስስርነትን ይጨምራል። ከወንድሙ ጋር ያለው ሁልጊዜ ማለት ነው አሰላሙ አለይኩም ይለዋል። ቤት ጋር ሲሰግድ ግና አምስት ወቅት ሶላት ሰግዷል። ማሻአላህ ሸርጦችን ካወቀ ማሻአላህ ደህና ነው። ፈርዶችንም ካወቀ ሙፍሲዳቶችን ካወቀ ማሻአላህ ደህና ነው። ላኪን ደረጃው ግና እዚህና ለዚህ ተቀምጦ መስጂድ ከወንድሞቹ ጋር የመጣ ጊዜ የሰገደ ጊዜ አንድ ፈዳኢሉ ደረጃው ትልቅ ነው። ሁለተኛ ወንድሙን ሲያናገር አሰላሙ አለይኩም ይለዋል። በአንተ ላይ ሰላም ይስፈንብህ ነው። አረ ወዓለይኩም ሰላም ወራህመቱላሂ፣ ባንተም ላይ የአላህ ሰላም ይስፈንብህ፣ እንደዚሁ ወራህመቱላሂ የአላህም እዝነት ይስፈንብህ ይለዋል። ሁልጊዜ በዚህ በሆነበት ሰዓት ሐሰኑ እየጨመረ ነው የሚሄድ። መጀመሪያ ሐሰባት አለ ጀማዓ ሲሰግድ፣ ከዛ ሲገባ ደግሞ ከወንድሞቹ አሰላሙ አለይኩም ሲል ሲጀመር ሰው የሰላምታን ቀድር ቢያውቅ ብዙ እንግዲህ ጠለቅ ብሎ ቢያውቅ ማለት ነው መስጊድ ይቀራል ብዬ አልጠረጥርም።
አንድ ሙስሊም ለግሉ ከሚሰግደው የበለጠ በጣም ትልቅ ደረጃ ያለው በ27 ደረጃ ያለው በህብረት የሚሰግደው ነው የሚበልጠው ማለት ነውና ህብረት ደግሞ አንድነትን ያመጣል። አላህ Subhanahu Wa Ta'ala ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ብሏል። በአላህ የመተማመን ገመድ ሁላችሁም ተያያዙ፣ አትነጣጠሉ። ጠበኞች በነበራችሁ ጊዜ በእናንተ ላይ የዋለውን የፈጣሪን ጸጋ አስታውሳችሁ ተመለሱ፣ ጠበኛም ብትሆኑ ይላልና ይህንን አንድነት የማምጫ ዋነኛው መስፈርት ሀብታምና ድሃ በተመሳሳይ መልኩ ነው የሚቆመው፣ በተመሳሳይ አቋቋም ነው የሚቆመው። አጠቃላይ አምስቱ የእስልምና መሰረቶች ሀጅንም ብታይ ምሳሌ ሀጅም በየትኛውም ዓለም ያሉ ሙስሊሞች በዓለም ላይ ያሉ ሙስሊሞች ከሚሊዮኖች በላይ እዛ ቦታ ላይ ሲሰፍሩ ተመሳሳይ ልብስ ለብሰው ነው። Equality ንም justice ንም እኩልነትንም ፍትሃዊነትንም የሚያሳይ ስርዓቱ ነው ስለምታገኘው ማህበራዊ ይዙ ይሄ ነው።
አላህን በመፍራትና በመተናነስ የሚሰገድ ምልኡ ሶላት ቀልብን ያበራል፣ ባህሪን ይገራል፣ መለኮታዊ ስነ ስርዓት ያስተምራል፣ ለአላህ ተገቢ የሆኑ ነገሮችን ያሳውቃል። ትክክለኛ ሶላት እውነተኛነትን፣ ታማኝነትን፣ ትዕግስት፣ ትህትና፣ ቅንነት፣ ፍትህና ሌሎች ድንቅ ባህሪያትን የማጎናጸፍ ኃይል አላት። ምልኡ ሶላት ሰጋጁ አላህን እንዲፈራ ከሁከት፣ ከክህደትና ከተንኮል እንዲርቅ ታደርጋለች።
ሰላት ምን ልበልህ በቃ በጣም ብዙ የሆኑ እንትኖች ነው ያሉት። ወጣትን ከመቅረጽ ጋር በጣም ብዙ ዋነኛው ደግሞ በቃ ከመጥፎ ነገር ይጠብቃል፣ ወደ መጥፎ ነገር ከመሄድ ማለት ነው።
ሶላት ብሎ ማለት ያኒ ትልቁ የዲኑ ወይም የሃይማኖቱ ትልቁ ቤት አሁን ሲቆም ይሄ column ታየዋለህ አይደል? የቤት column አለ። ያለ እነዚህ አይቆምም። ይሄ ቤት አሁን ልስራ ብትል መጀመሪያ ላይ ማዕዘኖችን column ኦችን አቁመህ ነው ቤቱን መገንባት የምትችለው። ሶላትን እንደዛ አድርገው ነው የሚተረጉሙት። ያ ነገር ከሌለ ምንም በቃ ብትሰጥም ብትጦምም ሐጅም ልትሄድ ትችላለህ፣ ሌሎችን ስራ ማለት ነው። ሌሎችን ልተገብር ትችላለህ። እነዚህ ነገሮች ከሌሉ ግን ማለት ነው ምንም የተያያዘ ነገር የለውም ማለት ነው። እና ስለዚህ ሶላት አንድ ልዩ የሚያደርገው አንደኛ ከሰባቱ ሰማይ በላይ ሂደው ረሱል ዓለይሂ ሰላቱ ወሰላም ከአላህ ጋር ተገናኝተው ያመጡት የሆነ ተግባር ነው ቀጥታ። ሁለተኛ ደግሞ አንተና ፈጣሪ ወይም እኔና ፈጣሪ የምንገናኝበት ትልቁ መሰረታዊ ስራ የሃይማኖቱ ሶላቱ ነው።
ራስን የምትደሰተው በነገራችን ላይ በምትሰግድበት ጊዜ፣ ለአላህ ለፈጠረህ በምታመልክና በምትሰግድበት ጊዜ የህሊና እርካታ፣ ጠመእኒነተል ቀልብ የሚባሉ ነገሮች አሉ። ውስጥህ እየረካ ይሄዳል። በቃ ከአላህ ጋር ያለህ ግንኙነት በተስተካከለ ቁጥር ከፍጡራን ጋር ያለህ ግንኙነት ይስተካከላል። ከሰዎች ጋር ኢብን ከእንስሳቶችም ጋር ከተለያዩ ነገሮች ጋር ያለህ ግንኙነት ይስተካከላል። ደስተኛ ሆነህ ትኖራለህ።
ባንተና بين العبد وربه ማለት ነው። በባሪያና በፈጣሪ ወይም ደግሞ በፈጣሪና በፍጡር መካከል ያለ conversation ነው። እንደውም ነቢዩ عليه الصلاة والسلام ሀዲስ አላቸው ይህንን በሚመለከት፣ ሰላት ላይ እጅህን አንስተህ ፈጣሪን በማክበር ጀምረህ ከዛ በኋላ የምትቀረው ሱረቱል ፋቲሃ ነው። الحمد لله رب العالمين ትላለህ። ይህ ማለት ምስጋና ለአላህ ይገባው ለዓለማት ጌታ ለሆነው ማለት ነው። ይህንን ስትል ነቢዩ عليه الصلاة والسلام ፈጣሪህ ደግሞ حمدني عبدي ባሪያ አመሰገነኝ ይላል ማለት ነው። ስለዚህ ይህ conversation ነው። ከዛ መጨረሻ ላይ اهدنا الصراط المستقيم ትላለህ። ቀጥተኛውን መንገድ ምራን ብለህ አሚን ትላለህ። ጸሎቴን ተቀበለኝ እያልክ ነው። ስለዚህ conversation ነው በማን በፈጣሪና በፍጡር መካከል ያለ ማለት ነው።
ከሸሃደተይን ቀጥሎ ትልቁ ከእስልምና መሰረቶች በጣም ትልቁ ሶላት ነው። እንዲሁ አይደለም ደግሞ ሶላት صلة بينك وبين الله፣ صلة لمن يصلي بينه وبين الله፣ ለሚሰግድ ሰው አላህ ጋር የምታገናኘው ትልቅ መገናኛ ነች። እንግዲህ ሶላት የምትባለው ቀልብህን ከማንኛውም ቆሻሻ ባህሪዎች ልታጸዳህ የምትችል በጣም ትልቅ ባህሪ ናት ሶላት። ህጓን በደንብ አድርጎ ደንቧን ሩክኗን ጠብቆ ኹሹዑን ጠብቆ ለሚሰግድ ሰው ማለት ነው።
አንድ ሰው መንፈሱ ሲስተካከል ሁሉም ነገር ይስተካከላል። መንፈስ እንዲስተካከል የሚያደርገው ዋነኛ part ኡ ደግሞ ቀልብ ወይም ልብ የምንለው ነገር ነው። يقول النبي عليه الصلاة والسلام إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله። በሰውነታችን ውስጥ የሆነች ልማጭ አካል አለች። እሷ ከተስተካከለች ሙሉ አካል ይስተካከላል። እሷ ከተበላሸች ሙሉ አካል ይበላሻል። ألا وهي القلب። እች ማለት ደግሞ ቀልብ ናት። ቀልብን ለማስተካከል ደግሞ ዋነኛው ነገር ሰላት ነው። በመንፈስም በአካልም በሁሉም ነገር አንድ ሰው ሊስተካከል የሚችለው ሰላቱ ላይ ያለው አቋም የተስተካከለ ሲሆን ነው።
ከዛ በላይ ደግሞ إن الصلاة تنهى عن الفحشاء والمنكر ይላል አላህ سبحانه وتعالى። ሶላት መቅቡል የሆነ ሶላት፣ ህጉ ተጠብቆ የተሰገደ ሶላት የሰው ልጅ ምን እንዲያደርግ ያደርገዋል? ወደ ወንጀል እንዳይቀርብ ታደርገዋለች ብለዋል። አሳሰን ከወንጀል እንዳይቀርብ አስቀያሚ ተሆኑ አላሁ سبحانه وتعالى ከከለከላቸው፣ ነብዩ عليه الصلاة والسلام ከከለከላቸው ወንጀሎች አስቀያሚ ተግባሮች እንዳይቀርብ ታደርገዋለች። ሚስጥሩ የሶላት ሚስጥር ማለት ነው። ይህንን ያደርገዋል ብሏል አላሁ سبحانه وتعالى።
አገልጋይ ባሪያው ለሶላት በቆመ ጊዜ አላህ ታላቅ ነው እያለ ሲደጋግም ኃጢአት ከትከሻዎቹ ንብርብሮች መውደቅ ይጀምራል። ይህ ላማኙ ትልቅ ደስታ ይሰጣል። ምክንያቱም ሶላት ከአላህ ጋር ያለን ግንኙነት ለማቆየት የመጣች ሰይጣንን ካማኙ በማራቅ ከጊዜ ወደ ጊዜ ሁሉን ቻይ ከሆነው አምላክ ጋር የመገናኘት ሂደት ብቻ ሳይሆን የህይወት ፕሮግራም ናት።
የሰው ልጅ በፕሮግራም እንድትሄድና በፕሮግራም ብዙን ጊዜ በእኛ ላይ ያልተለመደ ነገር ነው። ያኒ ግን ሃይማኖቱ እንድታደርገው ያስገድድሃል። ይህን ካደረግክ አንተ ህይወትክንም ለመምራት ሶላት አለብኝ ወይም ደግሞ ስግደት አለብኝ ካልክ ሰዓት ግን ራሱ ወስነህ ነው የምትወጣው ማለት ነው። እዚህ ዙሁር ሰግዳለሁ፣ ዓሱር አለብኝ፣ መቅሪብ አለብኝ። ያኒ እንዲሁም የሚገርም ነገር በቃ የቀን መጨረሻዎችና የፀሐይ መግቢያ የፀሐይ መውጫ መሀል ላይ ነው ያለው ስግደቱ። የሚገርም ነገር እነዚህ ሰዓቶች ብዙ ሰዓት ሰው busy የሱብሂው ያልክ እንደውም በረፍት busy የምትሆንበት ሰዓት ነው። ያችን ትተህ ብድግ ብለህ ፈጣሪ አለብኝ ብለህ የምትሰግዳት ሶላት ነው ሱብሂ ማለት ነው። ዙሁር ላይ ደግሞ የመጣህ እንደሆነ ስራ የምትውልበት ሰዓት ነው። ስራ ውለህ የምታርፍበት ሰዓት ነው አይደለም? ግን ከረፍት በፊት ለፈጣሪ የምትቆምበት ፕሮግራምህን እያስተካከልክ እንድትኖር የሚያደርግ የሆነ በጣም ትልቅ የሆነ አስተማሪ ነው ይሄ ራሱ። በዚህ
በእስልምና ውስጥ በጣም ትልቁ ስራ ትዕግስት ነው። ማለት አንተ ለሆነ ነገር ሶብር ይባላል አረብኛ ቋንቋውና ሶብር ካለህ፣ ትዕግስት ካለህ የትኛውንም ነገር on time የመፈጸም እንትንህ probability በጣም 100% ነው። እና ሰላት ላይ የምታረጋቸው እያንዳንዱ ድርጊቶች ሰብርን ያስተምሩሃል። አሁን ሰላት ውስጥ አንዱ የሰላቱ አንዱ part ኡ ምንድነው? ሁሹዕ ነው። ውስጡ ላይ የሚኖርህ የሐሳብ ሐሳብህም ሙሉ ለሙሉ ወደዛ የማድረግ ችሎታ ነው። ይህ ደግሞ ያለው አሁን አንተ በቃ ፈጣሪን ማትፈራ ከሆነ ትሄዳለህ፣ እጅን ይዘህ ትቆማለህ፣ ያው ሰው ያይሃል፣ ትመለሳለህ። ሁሹዕ የሚባለው አንዱ part ግን ሲኖር ነፍስህን ቀልብህን ከፈጣሪ ጋር ብቻ ታረጋለህ። ይሄ ራሱ አንድ ትዕግስት ነው። ምክንያቱም በጣም ብዙ በሚባል ደረጃ እንትን አላቸው። እያንዳንዱ እንትን የምትለው ነገር ትዕግስት የሚፈልግ ነገር ነውና የተለያዩ የምታስባቸውን አስተሳሰቦች እዛ ላይ ለመሰብሰብ ያው ትልቅ ትዕግስት ይጠይቃልና ሰላት ይህንን ሁሉ ትዕግስት የምትማርበት እንደ አንድ እኔ እንደ አንድ መድረሳ ነው የማየው።
ቀጠሮዎች ናቸው። አምስት ጊዜ የሚደረጉልህ ቀጠሮዎች ናቸው እና ከማንኛውም ፍጡራን ጋር ከምትይዘው ቀጠሮ የበለጠ ቦታ የምትሰጠው ቀጠሮ ነው። ምክንያቱም ግንኙነት የምታደርገው ከፍጡራን ወይም እንደዚህ ጎንዮሽ የሆነ ነገር ሳይሆን ወደ ላይ ከፈጣሪ ጋር የምታደርገው ቀጠሮ መጀመሪያ ከቀጠሮ ከቀኖችህ ከቀጠሮ list ውስጥ የሚያዘው ከፈጣሪ ጋር ያለ ቀጠሮ ነው። እነዚህ አምስት ወቅት ሶላቶች ማለት ነው። ስለዚህ ሌሎችም ፕሮግራሞች የምትይዛቸው ሌሎችን ቀጠሮዎች የምትይዛቸው ከዚህ ቀጠሮ ባሻገር ነው መሆን ያለበት ማለት ግዴታ ስለሆነ፣ ስለዚህ አንተ የሶላት ሰዓት ላይ ሌላን ሰው በዛ ሰዓት መቅጠር የለብህም ማለት ነው። እና በቃ ትታገሳለህ ለዛ ፕሮግራም ማለት ነው። እና መስጊድ በምትገባበት ሰዓት፣ ውዶ በምታደርግበት ሰዓት ምናምን ያሉ እንትኖች አሉ። ኢሕቲራም መደራረግ አለብህ። ከእንትን ውስጥ አንዱ አደብ ነው። አደብ ማለት ስነ ስርዓት ማለት ነው። ትልልቅ ሰዎች እያሉ አንተ ዘለህ ውዶ ማድረጊያ ቦታ ላይ እንትን አትልም። ቅድም እንደነገርኩ አወል ሶፍ የተሻሉ ቦታዎችን ለትልልቆች ኢሕቲራም ማድረግ አለብህ፣ መስጠት መቻል አለብህ፣ ማስቀደም መቻል አለብህ። አደብና ሀያ የሚባል ነገር አለ። ሀያ ያስፈልጋል ማለት ነው። ሀያ ማለት አፍረት ማለት ነው። ማፈር መቻል አለብህ። አላህንም ታፍራለህ፣ ትልልቅ ሰዎችም ታፍራለህ። ስለዚህ እነዛ ነገሮች ሶላቱ ደግሞ በኢማም ነው የሚመራው። ኢማም እያሰገደ አንተ ፈጥነህ የሶላት እንቅስቃሴዎችን ማድረግ አትችልም። እሱ ከቆየ ትቆያለህ፣ እሱ ሲነሳ ትነሳለህ። መጨረሻ ያሁን ሶብር እና ትዕግስት ያለማምድሃል። በስነ ስርዓት ነው። እኔ ቸኮልኩ ምናምን ብለህ የራስህን አድርገህ መውጣት አትችልም። ስለዚህ ትታገሳለህ። እሱ ከቆየ ትቆያለህ። ስለዚህ ትዕግስትም በጣም ነው የሚያለማምድህ ማለት ነው።
ሰላም እንድንሆን የሚያደርገን፣ አንዱ ለአንዱ እንዲያከብር የሚሆነው፣ አንዱ ለአንዱ እንዲያስብ የሚሆነው ሁላችንም ወደ ፈጣሪ ቤት ስለምንመጣ ነው። ወደ ፈጣሪ ቤት ሁሉም ማህበረሰቡ መምጣቱ አንዱን አንዱ እንዲያስብ፣ አንዱ ለአንዱ እንዲያዝን፣ አንዱ ለአንዱ አክባሪ እንዲሆን የሚያደርጉት ማህበራዊ ነገሮች ትስስሮች እንዲፈጥር የሚችለው፣ ሰላም እንዲፈጥር የሚችለው የምትነሳበት ዓላማ ነው። ለፈጣሪ ነውና የምትነሳ፣ አንድ ሰው ለፈጣሪ ተነሳ ብሎ ማለት ያኔ አጠቃላይ የፍጡሩን በሙሉ ሐሳቡ ይዘህ ነው የምትመጣ። በቃ ማለት አንተ ሰው ስትሆን ለሰው ታስባለህ። አንተ የፈጣሪ ስትሆን የፈጣሪን ሰው ታስባለህ። ለፈጣሪ ብሎ ማለት ማንኛውም ህብረተሰብ አንድ ሰው ሙስሊምም ሊሆን ይችላል፣ ኦርቶዶክስም ሊሆን ይችላል። የፈጣሪ ነው ሲባል ግን ሁላችንም እንገባለን። ሁላችንም አንድ ነው የምንሆነው።
እሱ መስገድ ብቻ አይፈይድም። ሚስቱን ማሰገድ ልጆችንም ማሰገድ አለበት። ልጆቹ ሶላት የሰገዱ ጊዜ ሚስቲቱ ሶላት በሰገደች ቁጥር ማለት ነው ውስጧ እየጠራ አንደበቷ እየሰፋ ለሱ መርሃባ የማለቷ የጎላ ይሆናል። ሸይጣን አይቀርባትም። ለምንድን አምስት ወቅት አዛን እኮ እንትን ሲል አንድ ጊዜ ማለት ነው 40 ሜትር ነው የሚርቀው ሸይጣን።
ሶላት ሲገባ የሚወሰውስ አለ። ይሄ ሸይጣን ይሄን ሁላ እሱ እንደምንም አይነት ሁላ ሚህና ነገር ተጣጥሮ ሶላት ካላሰገደ ማለት ነው በሱ ላይ ጣጣው በሱ ላይ ነው የሚሆነው።
በሙስሊሙ ዘንድ በልዩ ልዩ ወቅት የሚሰገዱ በጣም አስፈላጊና ግዴታ የሆኑ ሶላቶች ሲኖሩ የዊትር፣ የጀምዓ፣ የኢድ፣ የጅናዛ፣ የተራዊና የቀስር ሶላቶች ይጠቀሳሉ። ከዕለታዊ የግዴታ ሶላቶች በተጨማሪ በተለያዩ ወቅቶች ከሚሰገዱ አስፈላጊና የግዴታ ሶላቶች መካከል አንዱ የጁምዓ ወይም አርብ ሶላት ይገኛል። ዘውትር አርብ አርብ በተለመደው በዝሁር ሰዓት ላይ ፀሐይ ከእኩለ ቀን እንዳጋደለች ወዲያውኑ የሚሰገድ በመስጊድና በጀምዓ ወይም ህብረት የሚከናወን ሶላት ነው። በእስልምና ከፍተኛ ሚና የሚሰጠው ማህበራዊና ሞራላዊ ጠቀሜታ ያለው ሶላት ነው።
በየቀኑ የምሰግደው የአካባቢ ሰው ሊሆን ይችላል። በየአካባቢ ያለው ሰው በ5 ቀን ይገናኝ። ጁምዓ የተባለ እንደሆን ደግሞ ከዛ ሰፋ ብሎ ደግሞ እንደገና የተለያየ ሰው የተለያየ ቦታ ላይ መጥቶ በሳምንት አንድ ጊዜ የሚገናኝበት ሶላት ጁምዓ ይባላል። የሚሆነውም ጁምዓ ቀን ነው። ሁለት ረክዓ ነው የምትሰገድ። ከዛ ጋር ግን ምን ተጨማሪ ያለው? ከሶላቱ በፊት የሚኸጠቡ ወይም ደግሞ የሚነበቡ የሆኑ ትእዛዞች አሉ። ኹጥባ ይባላል። ይህ የምታዩት እዚህ ላይ ያለው ሚንበር ቁመን እኛ ራሳችን የምንናገርበት ወይም ሰዎች የምንመክርበት መልእክት የምናስተላልፍበት ጁምዓ ሶላት ይባላል። ይሄ አንደኛው ነው።
ነቢያችን ዓለይሂ ሰላቱ ወሰላም ከገቡ በኋላ استووا صفوفكم ነው፣ ሶፋችሁን አስተካክሉ፣ وتراصوا ነው፣ ጥግትግት በሉ ነው፣ واعتدلوا ትክልክል በሉ ማለት ነው። فإن تسوية الصفوف ሶፍን በማስተካከል من تمام الصلاة ይላሉ። ሶላት ሙሉ ከመሆን ጭምርት ነው ማለት ነው። ሰውየው ሶፉን ጥግትግት ሲል ዑለማዎች ምን ይላሉ? ሙሐባ ይጨምራል ይላሉ። አምስት ወቅት ሶላት ላይ ሰውየው ማለት ነው እዛ ወንድም ጋር ልትክ ብሎ እንትን ያለ ጊዜ ማለት ሙሐባን ይጨምራል። እዚህ ጥግትግት ማለቱ እፍትራቅነቱ ሳ ሸይጣን ይገባል። እዚህ ጥግትግት ብሎ መስገዱ وهو من تمام الصلاة ሶላትን ማጉደሉና ሰው የዘነገሉ አዘሌ ማለት ነው። ከወንድሙ ላይ አንዳንዱ እንኳን ማለት ነው ሰፋ ሆኖ ሰፋ አድርጎ የሚይዛለ እንደዛም አልተደረገም። በምትችለው አቋቋምህ ትቆማለህ። ስጁድም ከስጁድም ስትነሳ ያችን አቋምክን መልቀቅ የለብህም። ጀማዓ ሶላት ለሙእሚን ማለት ነው ወሳኝ ነው። ጀማዓ ሶላት በመስገድ ማለት ነው ሰውየው ነፃነቱን ያውጃል። ሶላት በሰገደ ጊዜ ማለት ነው የሰው ልጅ ነፃነቱን የሚያውጀው ሶላት በሰገደ ጊዜ ነው።
ማህበራዊ ጠቀሜታው የሰላት አንዱ የመጀመሪያው አንድነትና ህብረት ነው። ጀማዓ ሰዎች ተመሳሳይ እንትን በሚሉበት ጊዜ ሲወጡ የመገናኘት probability ያቸው مثل المؤمنون كالبنيان፣ አማኞች በየትኛውም እምነት መስፈርት ላይ እንደ አንድ ግንብ ናቸው። يشد بعضهم بعضا፣ ከፊላቸው ከፊሉ ከፊሉን የማጠንከር ሂደቱ በጣም የበዛ ነው ማለት ነውና በዚህ ሂደት ውስጥ አንድነትን ወንድማማችነትን ያመጣል። የተለያዩ ነገሮችን ይቀርፋል ሰላት ማለት ነው።
إله إلا الله. أشهد أن لا.
ረመዳን ላይ ያ ሁሉ ድባብ ደስ ይላል። ወጣቱ፣ ሴቱ፣ ወንዱ ወደ መስጂድ ይተማል ማለት ነው እና በጣም ደስ ይላል።
እንግዲህ ረመዳን እንደሚታወቀው ራሱን የቻለ የሆነ power አለው። የሚገርም ነገር ነው። በቃ የሃይማኖቱን አማኙን ወደ መስጊድ የማስገባት የራሱ የሆነ ስልጣን ይህ ፈጣሪ ያደረገው። በጾም ላይ ወደ መስጊድ ወደ ስግደት ቦታ የማይገባ ሰው አታይም።
ራሱን የቻለ የሆነ ገጽታ አለው።
በረመዳን ነፍል ሶላት በሌላው ቀን ፈርድ ሶላት እንደሚሰግደው የዛን ያህል ቀድር ነው የሚያገኘው ብለዋል። ይሄ ብቻ ትልቁ ፈዳኢል ይሄ ብቻ ይበቃል። ሶላት ነፍል ሶላት ከሰገደ በረመዳን በሌላው ቀን ከረመዳን ውጭ ፈርድ ሶላት በሰገደበት ደረጃ በዛን ደረጃ ነው የሚያገኘው አሉ። የረመዳን ፈርዱ ሶላትማ በሚሰግደውማ እዛ በላይ ነው ማለት ነው። እዚህ በአውላ ብለን እንይዘዋለን ማለት ነው።
ሶላት ተራዊህ የሆነ እንደሆነ በአመት የሚመጣ ነው። በአመት የሚመጣ ረመዳን ጋር የሚመጣ ከዒሻ ሶላት በኋላ የሚሰገድ ሶላት ተራዊህ። ሶላት ተራዊህ እንግዲህ 20 ረክዓ ነው የምንሰግደው። ሁለት ሁለት ረክዓ ነው የሚሰገደው። እሱ 20 ረክዓ ነው። 10 ጊዜ ኢሕራም ማለት ነው። ኢሕራሙ 10 ጊዜ ነው ኢሕራም የሚደረገው። 20 ሶላት ይሰገዳል። እሱ ሶላት ተራዊህ ይባላል። ከረመዳን ጋር የሚመጣ ነው እሱ ደግሞ ማለት ነው። ሌሊቱን ቂያም ረመዳን የረመዳን ቂያም ይባላል። እንግዲህ እሱ ማንኛውም ሰው እሱን ያደርጋል። ረመዳን መን ሷመ ረመዳን ወቃመ ሌላ ረመዳንን የጾመና ሌቷን የቆመ ሰው غفر له ما ተቀደመ ሚን ዘንቢህ ብለዋል ረሱሉ ዓለይሂ ሰላቱ ወሰላምና ረመዳንን የጾመ ሌቱንም የቆመ ሶላት ተራዊህ አንድ ቂያም ነው። አዝካሮች ዚክር እየዘከረ ቁርአን እየቀራ ዱዓ እያደረገ ሶለዋት ዐላ ረሱል እያወረደ ሌሊቱን ደግሞ ሕያው አድርጎ ማደር በጣም ትልቅ ዒባዳ ነው በረመዳን ቀኑንም እየጾመ ማለት ነው። እና ይህንን እያደረገ ያሳለፈ እንደሆነ አላህ ስብሓነሁ ወተዓላ ወንጀሉን ይምረዋል፣ ጀነትም ያስገባዋል አላህ ስብሓነሁ ወተዓላ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም።
አንተ ለሰላት ስትቆም ሱጁድ ላይ የምታረጋቸው ዱዓዎች አሉ፣ ወይም ጸሎቶች ማለት ነው። ማድረግ የምትፈልጋቸውን ጸሎቶች ታደርጋለህ። እነዚህ ጸሎቶች ደግሞ በይበልጥ ተቀባይነት የሚኖረው የሰው ልጅ በጣም የተከበረ አካሉ ፊቱ ነው። ፊቱን ለፈጣሪ ያው አዋደቀ ማለት ነው። በዛ ሰዓት ጸሎቱ ተቀባይነት እንደሚኖረው ይናገራሉና ያ ደግሞ በፈጣሪ ዘንድ ተሰሚነት ኑሮህ በዛኛው ዓለም ብቻ ሳይሆን በገሃዱ ዓለምም የምትፈልጋቸውን ነገር እያገኘህ የምትኖርበት ነገር ነው ብንል ማጋነን አይሆንም።
ሶላት ሰውየው ከተወ ምንድን ነው የሚያስከትለው? ነገ በቂያማ ቀንስ ምንድን ነው? ቃለ አላሁ ተዓላ ሒካየተን አን ጀዋቢል ኩፋሪ ሒነ ይስአሉነ፣ ሲጠየቁ እነዛ ካፊሮች ሲጠየቁ የእነሱን ጀዋብ ሒካያ ሲያደርግ አላሁ ተዓላ ምን ይላል? ማ ሰለከኩም ፊ ሰቀርን ቃሉ ለም ነኩ ሚነል ሙሰሊን። ሰቀር የሚባል ጀሃነም ማን ነው ያስገባችሁ ብለው ይላቸዋል አላሁ ተዓላ። እነሱ ሲመልሱ ምንድን ነው የሚሉ? ቃሉ ለም ነኩ አልነበርንምና ሚነል ሙሰሊን ከሚሰግዱት ሰዎች አልነበርንምና ነው። ሰውየው ሶላት ካልሰገደ ሰቀር ከሚባለው ማለት ነው ጀሃነም ነው የሚገባው።
حي على الصلاة.
ኢስላማዊው ሕግ ሙስሊም ነን ብለው ቁርአንና የነቢዩን ሐዲስ ለተቀበሉ ሁሉ በሶላት ረገድ ያለው አቋም ይኸው ነው። ሶላትን የተወ ከሃዲ ወይም አማጺ ነው። ሶላትን የጠበቀ ለእርሱ ብርሃን፣ ማስረጃና ነፃ መውጫ ይሆነዋል። ምክንያቱም ሶላት በአንድ ሙስሊምና በክህደት መካከል ያለች መለያ ናትና።
እና ሶላት ለኔ ሶላት በጣም ትልቅ የሆነ ራሴን በቃ ትልቅ ጭንቀት ውስጥ ሆነህ ወይም ሌላ ሀሳብ ውስጥ ሆነህ ሶላት ውዱ አድርገህ መጥተህ ገብተህ ስትገባ ያ ሁሉ ለቆህ እንደገና normal ሆነህ ጭንቀቱ ሁላ ለቆህ፣ እኔ እንደዚህ ነው የሚያጋጥመኝ በራሴ። በቃ የሆነ የተወሰበሰበ ነገር ኑሮ ከቤት ውስጥ ጭቅጭቅ ሊኖር ይችላል፣ ከስራ ቦታ ልደክም ትችላለህ። ግን መጥተህ ከዚህ ከፈጣሪ ጋር ቁመህ ስትወጣ ሌላ አእምሮ ታድሶ በቃ ሀሳብህ ሁላ ሌላ ፍቱህ ሆነህ ነው የምትወጣውና በጣም ትልቅ የሆነ ጥቅም አለው ነው የምለው።
እኔ አሁን አልሐምዱሊላህ ረብል ዓለሚን ከልጅነት ጀምሬ ነው የምሰግደው፣ አቋርጬም አላቅም። ነገር ግን ያ ማለት ሶላት አታዘገይም ማለት አይደለም። በተለያዩ አጋጣሚዎች 7 ሰዓት የሚሰገደው ሶላት እስከ 8 ሰዓት ተኩል ሳሰግደው ልትቆይ ትችላለህ። በዛን ጊዜ በጣም ከባድ ስሜት ነው ያለው። ምክንያቱም ያን ነገር ስታደርግ ታርፋለህ። በቃ ሶላቶች በሰዓቱ በተሰገዱ ቁጥር ህሊና ያርፋል። አለበለዚያ ግን መጨናነቁ ምናምን ይቀጥላል ማለት ነው። ልክ በምትፈጽምበት ጊዜ ከዛ ነገር ከጭንቀቱ normal ትሆናለህ። ሶላት የሚሰግድ ሰው፣ በሌላም እምነትም ጸሎት የሚያደርግ ሰው በቃ ከራሱ አልፎ ለሌላውም ሰላማዊ የመሆን እድል አለው። ምክንያቱም ፈጣሪ ፈሪሃ ፈጣሪ ስትሆን ነው ሰዎችንም respect የምታደርገው ብዬ አምናለሁ።
ወደ አላህ ስብሓነሁ ወተዓላ የአላህን ውዴታ ለማግኘት የፈለገ ሰው ግዴታ ያደረገበትን ነገሮች ሁሉ ጠንቅቆ መተግበር አለበት ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ግዴታ ካደረገበት በበለጠ ስራ የአላህን ሪዷ ማግኘት የሚችልበት አንድም ስራ የለም ብለዋልና፣ አንድም ስራ የለም። ስለዚህ መጀመሪያ ቅድሚያ መስጠት ያለብን ለማንኛው ተግባር ነው ማለት ነው፣ ግዴታ ለሆኑት ተግባሮች፣ ከዛ ሱና ለሆኑት ነገሮች። ሱናዎቹ የግዴታው ማሟያ ናቸው።
ከአምስቱ የእስልምና ማዕዘናት በሁለተኛ ደረጃ የምትገኘው በሰውነት ክፍሎች እንቅስቃሴ ቀልብን ወደ አላህ ዙሮ በንጹህ ሰውነትና አእምሮ ከፈጣሪ ጋር የሚገናኙባት ሶላት ለሚከውኗት ዋጋው የላቀ ነው። ግለሰቡን አካላዊ፣ ስነ ልቦናዊ፣ ማህበራዊ ጤናና መንፈሳዊነቱ የተስተካከለ ታደርጋለች። አለፍ ሲል ደግሞ በስርዓት የታነጸ ሰላማዊ ማህበረሰብ ከመፍጠር አንጻር ሶላት ከፍተኛ ሚና አላት።
حي على الفلاح.